አራት አምላክ አለ ብለህ ታምናለህ። አንተ ማርያምን ማምለክህን እኔ አመልካታለሁ አራተኛ አምላክ ብዬ እቀበላለሁ ብለኸኛል። ማምለክህን እኔ አልቃወምህም። እሺ።
ምንኛ ነው ያወራው?
አማርኛ ነው። በእንግሊዝኛም አውርቶኝ ያውቃል።
አማርኛ ካወራ
አጭር መንገድ ማለት ነው። አሁን የሙስሊም ሆኜ ስሰግድ ስጸልይ የአላህ ድምፁን ያሰማኛል። አንተ አምላክ አይደል እንዴ? አላህ አምላክ ከሆነ እኮ ሊያወራ ይገባል። ልጁ አይደል
አራት አምላክ ያለው በክርስትና?
እኮ ይኸውልህ፣ ማርያም የሚሰገድላት ከሆነ፣ የምትመለክ ከሆነ፣ የሚዘመርላት ከሆነ እንዲህ ለአምላክ የተገባውን ነገር ነው ለእሷም እኮ እየተሰጠ ያለው አይደለ? አሁን አንተ ለአንድ ፈጣሪ ለአላህ ነው አይደለም የምትዘምረው? እኛ ደግሞ ለማርያም እንዘምራለን።
ዮኒ፣ በፈረቃ ነው የምትጸልየው? እንዴት ነው? ለማን ነው የምትጸልየው?
Sometimes I pray to ማርያም፣ sometimes ደግሞ ለእግዚአብሔር ጸልያለሁ።
ማርያም ሁሉን ነገር ማድረግ ትችላለች ብለህ ታምናለህ?
አዎ፣ በጣም ብዙ የጸሎቴን መልስ መልሳልኛለች።
አይ ጥሩ፣ በቃ አሁን አንተን በ Bible ም በምንም የምንወያይ አይነት ሰው አይደለም። ማለት normally አንተ እምነት ነው፣ አራት አምላክ አለ ብለህ ታምናለህ። እንግዲህ ከጠቀመህ መቀጠል ነው። እኔ እንደኔ personally mute ብታደርግና ወይ እስልምና ላይ ጥያቄ ካለ እስልምና ላይ ጥያቄ ጠይቅ። Mute
እስልምና እሺ።
ታላቁ ግን ሀሳቡ
አድርገሽ አንዴ ዮናስ።
ታላቁ ሀሳቡ ግን ገብቶሃል ዮናስ? ማርያምን already እማመልካት ከሆነ አምላክ ናት ማለት ነው። ታምረ ማርያም ላይም ደግሞ የአምልኮ መስዋዕት ሰዋልሻለሁ የሚል ምናምን stuff አለና ከዛ ነገር አንጻር ነው አምላክ ናት የምለው። አሪፍ ነው። እሱ አራት አምላክ ይዞ አንችለውም፣ ይከብደናል። ስለዚህ እስልምና ላይ ዝም ብሎ ይጠይቅ።
እኮ ያው ወደሽ ከተደፋሽ ቢረግጡሽ አይክፋሽ የሚባል ነገር አለና ለማንኛውም አንተ አሁን
ከስሪ ያለው አንተ ምንድን ነው ሃይማኖት ምንድን ነው?
እኔ ሙስሊም ነኝ። አሁን ስለ እስልምና ጥያቄ ካለ ወይም ደግሞ እንዲሁ ቁጭ ብለህ እስልምና ላይ የሚነሱ ነገሮች ምናምን ካለ እየመጣህ ዝም ብለህ ቁጭ ብለህ ተማረሽ። አንተ አሁን እውነተኛው አንድ level ከፍ ብሎ ማለት ነው። እውነተኛው የሚባለው ኦርቶዶክስ ጀለስ አለን፣ እሱ አንድ level ከፍ ብሎ ነው አንተ አሁን እያየው ያለሁት እና ስለዚህ እስልምና ላይ ጥያቄ ካለህ ጠይቅ፣ ወይም ደግሞ normally ያለ አይደል ይሄ ምንድን ነው የሚባለው?
ቁርአን ላይ ስህተት የለም።
ቁጭ ብለህ ከዚሁ
ቁርአን ላይ ስህተት የለም። ቁርአን perfect የሚያደርገው ምንድን ነው?
ያው አሁን አንተ ያልከው ነገር ራሱ አለመኖሩ ማለት ነው። Perfect ነቱ የአምላክ ቃል መሆኑ perfect ነቱን ያሳያል።
Okay.
ስለ ቁርአን ታውቃለህ ዮናስ? ካላወክ ዝም ብለን የሆነ ነገር እንበለሽ።
እሺ፣ እሰማለሁ። እሺ።
ቁርአን የአምላካችን የአላህ ሱብሓነሁ ወተዓላ የእሱ ቃል ነው። ቃል ነው ስንል በቃ እያንዳንዱ word by word ማለት ነው። እያንዳንዱ ቃል የሱ ነው እንጂ አላህ እንዲህ አለ ብሎ የሆነ ሰው የጻፈው ጽሁፍ አይደለም። እንዲህ አለ የሚል ውስጥም ቁርአን ላይ የለም በሌላ ሰው አማካኝነት ማለት ነው። Normally እኔ አሁን አንተን በስልክ እንደማወራ አላህ ሱብሓነሁ ወተዓላ ሁሉንም ሰው አስተላላፊ አድርጎ like ጅብሪል አለ፣ ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣ የአላህን ቃል ለኛ አስተላልፈውልናል ወይም ደግሞ ሰጠውናል ነው። So የአላህ ሱብሓነሁ ወተዓላ ቃል ቁርአን ብለን እንጠራዋለን። ከዓለማት ጌታ የተወረደ የአምላካችን የአላህ ሱብሓነሁ ወተዓላ ቃል ብቻ ማለት ነው። ለምሳሌ አሁን እኔ ቁል ሁወ አላሁ አሐድ ቁጥር 100 ምዕራፍ 112ን ቁጥር 1ን ስታነበው ቁል ይላል፣ በል ይላል፣ ሁወ አላሁ አሐድ ይላል፣ እርሱ አላህ አንድ ነው ብሎ ያስቀምጠዋል ማለት ነው። እኔ ሳነባውን ቁል ነው፣ ትዕዛዝ ነው፣ በል ነው የሚል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ያንን ትዕዛዝ ይዘው በል የሚለውን ትተው ሁወ አላሁ አሐድ ወይም ደግሞ እርሱ አላህ አንድ ነው ብለው አይደለም የተናገሩት። ምክንያቱም አላህ ሱብሓነሁ ወተዓላ ቃሉን በአፋቸው ስላደረገ ቁል ሁወ አላሁ አሐድ ሲል ምንም ነገር ሳይቀንሱና ሳይሸርፉ ቁል በል ሁወ አላሁ አሐድ እርሱ አላህ አንድ ነው በል ብለው ያቀርባሉ ወይም ይናገራሉ ማለት ነው። ስለዚህ ይህ ምንድነው? የአላህ ሱብሓነሁ ወተዓላ ቃል ነው። ማንኛውም ቁርአንን የሚቀራ ሰው በሙሉ ደግሞ ምን ይሆናል? አስተላላፊ ይሆናል። እኔ አሁን ለምሳሌ ለአንተ ቁርአንን በቀራ ቢስሚላሂ ራህማን ራሂም ቁል ሁወ አላሁ አሐድ ስል በል እርሱ አላህ አንድ ነው እያልኩ order እያደረግኩ ነው። በእኔ አፍ አማካኝነት አላህ ሱብሓነሁ ወተዓላ ቃሉን እየገለጠ ነው ማለት ነው። ስለዚህ ማንኛውም ሰው አስተላላፊ መሆኑና በል የሚለው ቃል ራሱን አካትተን መናገራችን ነቢያችንም ጨምሮ ቁርአን የአላህ ሱብሓነሁ ወተዓላ ቃል ብቻ መሆኑን ማሳያ አንዱ ምልክት ይሆናል ነው። ሌላው በምዕራፍ 2 ላይ ቁጥር 2 ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም፣ ለፈራህያ መሪ ነው ይላልና ቁርአን የአላህ ሱብሓነሁ ወተዓላ ቃል ነው። ቁርአን ሁለት ጊዜ ወርዷል። አንደኛው ያው ጁምለተን ዋሂዳ በሚባለው በጥቅላዊ መንገድ ወደ ቅርቢቱ ሰማይ በአንድ ጊዜ ወርዷል። ከዛ በኋላ ደግሞ ለ23 ዓመታት እየተከፋፈለ ደግሞ እንደየጊዜውና እንደየአስፈላጊነቱ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ልብ ላይ ወርዷል ማለት ነው። ስለዚህ በአጭሩ ቁርአን ስንል እኛ የአላህ ቃል ማለታችን ነው። የማንም ሰው ንግግር የለበትም። የታሪክ መጽሐፍም አይደለም። ስለ ታሪክ ስለ ዘር ማንዘርም የሚዘረዝር አይነት መጽሐፍ አይደለም። ቁርአን የአላህ ሱብሓነሁ ወተዓላ ቃል ብቻ የሆነ የእሱ መመሪያ ነው። ስለዚህ በአጭሩ ቁርአን ስንል እኛ ይሄ ነው።
Okay፣ እሺ፣ አመሰግናለሁ። እሺ፣ አሁን ኢየሱስ አላህን በሴት ማህፀን አላደረም ስለ ሰው ልጅ ኃጢአት ሲባል?
አዎ፣ አሁን የሰው ልጅ ኃጢአት ሲባል የምትለው የሰው ልጅ ለሚሰራው ኃጢአት ነው ወይስ ደግሞ ወርሷል ብሎ ለሚታሰበው ኃጢአት ነው? ለየትኛው ኃጢአት ነው የምታወራው?
አሁን በአዳም ምክንያት ሞትና ኃጢአት ወደ ዓለም ገባ አይደለ? So ሞትና ኃጢአት ወደ ዓለም ገባ። ባለመታዘዙ ምክንያት ኃጢአት መጣብን። ከዛ ኢየሱስ ደግሞ በድንግል ማርያም ማህፀን አድሮ ስለ ሰው ልጅ ኃጢአት ተሰቀለ።
ጥሩ። አሁን እንደ እስልምና አስተምህሮት
እንደ ሰው አድጎ ማለት ነው። Like እንደ ሰው ተወልዶ like በሕፃንነቱ ዳዴ እያለ፣ ምግብ እየበላ፣ እኔ የበላው ምግብ እየበላ፣ ምን እያለ አድጎ መጨረሻ ላይ ስለ ኃጢአት ሞቷል።
አዎ ጥሩ። በመጀመሪያ ደረጃ እኛ በእስልምና አስተምህሮት ማለት ነው እንደ ኢስላም ኃጢአት ተወራራሽ ነው ብለን አናምንም። ይሄ መጀመሪያው ነው። አደም አለይሂ ሰላም ኃጢአትን ሰርቷል። ያ ኃጢአት ደግሞ የሚባለው የታዘዘውን ነገር ተላልፏል። በመተላለፉ ምክንያት ግን አላህ ሱብሓነሁ ወተዓላ ዘሮቹን አልቀጣም ወይም ደግሞ እኛ ወደ ዘር በሙሉ እንዲተላለፍ አላደረገም። ቀጥታ ምንድነው ያደረገው? አላህ ሱብሓነሁ ወተዓላ ቃላትን አስተማረው ለአደም። አላህ ሱብሓነሁ ወተዓላ ምን ይላል መሰለ? ሱረቱል በቀራ ምዕራፍ 2 ቁጥር 37 ላይ አደምም ከጌታው ቃላትን ተቀበለ፣ በእርሱ ላይም ጌታው ጸጸትን በመቀበል ተመለሰለት፣ እነሆ እርሱ ጸጸትን ተቀባይ አዛኝ ነውና ይላል። አላህ ሱብሓነሁ ወተዓላ እዝነቱንና ፍትሃዊነቱን ያሳየን ገና በመጀመሪያው ፍጥረት በአደም አለይሂ ሰላም ነው። አደም አለይሂ ሰላም ሲፈጠር ሰው ሆኖ ስለተፈጠረ ሰው ደግሞ ተሳሳች ነው። Mistake ይሰራል፣ ይሳሳታል። ውሸት አደም አለይሂ ሰላም ሰምቶ አያውቅም። ስለ ውሸት የሚያውቀው ነገር የለም አዳም። ስለዚህ ይህንን ነገር አትብላለው። ለመጀመሪያ ጊዜ ሰይጣን መጥቶ ውሸትን ነገረው፣ ውሸትን አመነ። ምክንያቱም ስለ ውሸት አደም አያውቅም ነበር፣ ውሸት ሰምቶ አያውቅም ነበር። ስለዚህ ተሳስቶ በሰይጣን ተሳስቶ በሰማው ውሸት አማካኝነት አደም አለይሂ ሰላም ያንን ትእዛዝ ተላለፈ ማለት ነው። So አላህ experience በሌለው አዳም ምክንያት ያንን ሁሉ ሞት ማምጣት፣ እንደዚህ መርገም፣ እንደዚህ እንደዚህ የሚባሉ ነገራቶች እስልምና ላይ የለም። ምንድን ነው አላህ በህይወቱ ሊያስተምረው ፈለገ፣ ትእዛዝን ሰጠው። ሁለት ነገሮችን ተማረ። አንደኛ ውሸት የሚባለውን ነገር አወቀ። ሁለተኛ ትእዛዝን መተላለፍ እንደሌለበትና በዋነኝነት ደረጃ ግን ይሄ መሰበር የሚባለው ነገር ገባው። መጸጸት የሚባለውን ነገር ያወቀ ካጠፋ በኋላ ነው። So መጸጸት ውስጡ ተጸጽቶ እንዴት ይቅርታ መጠየቅ እንዳለበት ግን ስለማያውቅ አላህ ለአደም ምን አደረገው? ከጌታው ቃላትን ተቀበለ። አደምን አላህ ቃላትን አስተማረው። የምን? የመጸጸት የተውበት ቃላትን። በጸጸት ተመለሰለት ወደ ጌታው። አላህ ሱብሓነሁ ወተዓላ ደግሞ ይቅር አለው ማለት ነው፣ ወይም ደግሞ ማረው። ስለዚህ የመጀመሪያው የኃጢአት ውርስ የሚባል ነገር በእስልምና አስተምሮ የለም። አንተ ባላጠፋኸው ጥፋት አባትህ እንዲህ አጥፍቷል በሚል አትቀጣም ወይም አትወቀስም፣ እንደ እስልምና ማለት ነው። ካጠፋህስ አንተ በማጥፋትህ ማንንም አትጎዳም፣ ነፍስህን ነው የምትጎዳው። አላህ ሱብሓነሁ ወተዓላ ደግሞ ይቅር ይልሃል። እስከ መች ድረስ? አንተ ተጸጽተህ ጌታዬ ሆይ ማረኝ ካልክ እሱ ሊምረው ምንም የሚገደው ነገር የለም። Okay፣ ምህረት ያደርግልሃል እንጂ አንተን ለመማር ሌላ አንድ ንጹህ ሰው እንዲገደል አያደርግም። ወይም ደግሞ እሱ ራሱ መጥቶ ሌላን ወንጀል እንዲሰሩ አያደርግም። ማለትም አሁን አዳም የበላው ቅጠል ነው ትእዛዝን ተላልፎ የአዳምን የበላውን ቅጠል ለማስተሰረይ ሲል ሌሎች ሰዎች አንድን ንጹህ ሰው እንዲገድሉ አያደርግም። ያኛው ጥፋት የባሰ ነው።
አዳም በለሱን ከመብላቱ በላይ ሌሎች ሰዎች እንዲገድሉ የሚያደርገው ነገር የባሰ ጥፋትና ትልቅ ኃጢአት ነው። ስለዚህ ለአደም ቅጣት መተላለፍ ዘሮቹ ከወረሱ even ለኢየሱስ ክርስቶስ ጥፋት ምንድን ነው የሚሆነው? ወርሳችኋል እናንተስ አልወረሳችሁም? የሰቀሉት ሰዎችስ ዘሮቹ ወርሰዋል አልወረሱም? ኢየሱስን የገደሉት ይህንንም እንደ ጥያቄ ታልፈዋለህ ማለት ነው። ኡስታዝ ሙስተቂም mute ስታነሱ ነበርና የምትጨምሩት ነገር ካለ ጨምሩ ኢንሻአላህ።
ተሳስቼ ነው የከፈትኩት። ባረከላሁ ይቀጥልበት።
Okay መርሃባ። እሺ እና ዮናስ የመጀመሪያው part ይሄ ነው። የውርስ ኃጢአት የሚባል ነገር በእስልምና አስተምህሮት ውስጥ የለም። እሺ ስለዚህ ከየትኛውም ነገር አምላክ የሚያድነን በእኛ መጸጸትና በእኛ መመለስ ነው። ነገር ግን ለእያንዳንዱ ሕዝብ ደግሞ መልእክተኛን ስለላከ ያስተምረናል። ምን ነው የሚያስተምረን? እንዴት መጸጸት እንዳለብን ያስተምረናል። ስናጠፋ ምን ማድረግ እንዳለብን ያስተምረናል። ተፈጥሯችንንም ስለሚያውቀው ደግሞ ስናጠፋ ወይም ስንሳሳት እንደዚህ ዝም ብሎ የሚያርቀን አይነት አምላክ አይደለም። መመለሻ መንገዶችን አስተምሮናል። በዛ መንገድ ይቅርታ። ዮናስ አለ? ዮናስ አለ?
አዎ የሰማው ነው።
አዎ። ስለዚህ ይህን ይመስላል ከአዳም ጋር ተያይዞ ያለው ስለ ኃጢአት ያለው የእስልምና አስተምህሮ ማለት ነው።
Okay ግን አሁን እሺ እስልምና እኮ የመጣው like ኢየሱስ ክርስቶስ ከሞተ በኋላ አይደል? ሞቶ ከተነሳ
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመጡት
እሺ የኢየሱስ ክርስቶስን መነሳት ከሞት መነሳት ታምናለህ? Like historical evidence አለው። ከመጽሐፍ ቅዱስ ውጭ ወጥተን ኢየሱስ ክርስቶስ ከሞት ተነስቷል። በ historical evidence ማየት ከሆነ ብዙ scholar ኦች ይስማሙበታል የእሱን መሞትና መነሳት።
ለምሳሌ እስኪ ከሞት መነሳቱን እስኪ በኢየሱስ ክርስቶስ ዘመን የነበረ ያየ የተመለከተ እስኪ አንድ scholar ጥቀስልኝ ከሞት መነሳቱን።
ያዩ ሰዎች ጽፈዋል። ያዩ ሰዎች ጽፈዋል። አሁን like እነ
እሱማ እኔም እኮ የሆነ ነገር እንደዚህ ሆኗል እልሃለሁ። አሁን እኔ ኢየሱስ ክርስቶስ ሲበር ብዙ ሰዎች አይተው ጽፈዋል እልሃለሁ። ችግሩ ምንድን ነው? አለ ወይስ የለም ነው ማስረጃው። እኔ ከአፌ ላይ እያወራሁ ነው ያለሁት ወይስ የሆነ ነገር ማቅረብ እችላለሁ የሚለው ነው። ስለዚህ አንተ ማስረጃ ማቅረብ የምትችል ከሆነ እንደዛ ብለህ ከሞት መነሳቱን ነው ያልኩት።
መጽሐፍ ቅዱስ ላይ እኮ ወደ ብዙ
ከመጽሐፍ ቅዱስ ውጭ ነው ያልከኝ አንተ ረስተኸው ነው?
No፣ ስለ historical evidence ኦች አሉ። አሁን በእስራኤል ታሪክ ሄደህ ብታጠና፣ እስራኤል ሀገር ብትሄድ like ኢየሱስ መቃብርን ብታይ ባዶ ነው። መነሳቶቹን prove የሚያደርጉ ብዙ ነገሮች አሉ።
የኢየሱስ መቃብር እንደማይታወቅ ታውቃለህ ዮናስ? ሶስት መቃብሮች አሉ በኢየሱስ መቃብርነት የሚጠረጠሩ፣ ሶስቱም ግን ምንም አይነት ማረጋገጫ የላቸውም። ተቀብሮበት ነበር የሚሉ ማለት ነው። እና ዮናስ በመጀመሪያ ከሞት መነሳቱን እስኪ የጻፈ ታሪካዊ እንዳልከው በዛ ዘመን exist የሚያደርግ ታሪካዊ ጸሐፊ ካለ እንትን በል።
ከመጽሐፍ ቅዱስ ውጪ?
አንተ ያልከኝ እንደዛ ነበረ።
Yeah, so ይሄ ያንተ ስራ ነው ማለት መፈለግ ያንተ ስራ ነው። የክርስቶስን resurrection፣ no, የክርስቶስን resurrection ማየት ከፈለክ እስራኤል መሄድ ትችላለህ።
No፣ እኔ አሁን የት ሄጄ ልየው አላልኩም። ዮናስ አንተ ምንድን ነው ያልከው የመሰለህ ብዙ ታሪካዊ scholar ኦች ጽፈዋል። ምን ብለው ጽፈዋል? ስለ ኢየሱስ ክርስቶስ ከሞት መነሳት የጻፉ ከ Bible ውጭ የሆኑ ብዙ ጽሁፎች አሉ አልከኝ። እኔ okay ብዙዎችን አልፈልጋቸውም፣ አንዱን ንገረኝ። በኢየሱስ ክርስቶስ ዘመን exist የሚያደርግ ጸሐፊ የጻፈው አንድ መጽሐፍ ንገረኝ። ከሞት ተነስቷል ኢየሱስ የሚባለው ሰው ወይም ደግሞ አምላክም ይበለው እንደዛ ካለ already ክርስቲያን ነው። ግን ኢየሱስ ክርስቶስ የሚባለው ሰው ከሞት ተነስቷል ብሎ የጻፈ አንድ ጸሐፊ።
እሱን እኔ ይዤ ልመጣ አልችልም። አሁን ለምሳሌ
ልተውና ወደ ኢስላማዊው እምነት ብቻ ልንገርህ። እሺ? እሱን አንተ አጥናበት። እሺ።
No፣ እኔ አምናለሁ በግሌ። እሺ አሁን ስለ ማርያም እናውራ።
አዎ ማመን ብቻ ሳይሆን አንድ ነገር ልንገርህ፣ ማመን ብቻ ሳይሆን አሁን እስልምና ላይ ስትመጣ፣ አዎ mute አድርግና እስልምና ላይ ስትመጣ በሱረቱል ኢስራ ምዕራፍ 17 ቁጥር 36 ላይ ለአንተም በእርሱ እውቀት የሌለህን ነገር አትከተል፣ ማያ፣ መስሚያ፣ ልብ እነዚህ ሁሉ ከሚሰሩ ስራ ተጠያቂዎች ናቸው ይላል። ስለዚህ መጀመሪያ አንተ የሆነን ነገር ለማመን ወይም ደግሞ ለመከተል እና ለመቀበል፣ I think ወጣህ መሰለኝ፣ እውቀት ሊኖርህ ይገባል በዛ ዙሪያ ላይ ነው። Okay፣ በዛ ዙሪያ ላይ እውቀት ሊኖርህ ይገባል። ከዛ ከእውቀት ወደ እምነት ታድጋለህ። ከዛ በኋላ ለምሳሌ ከ100% 90%ቱን በእውቀት ከተረዳኸው 10%ቱን ማመን ትችላለህ። የወደፊት ነው ወይም ገይብ ነገር ነው፣ ሩቅ ነገር ነው ብለህ ማመን ትችላለህ። Even 50 50 ቢሆን ግን አንተ ለማመን አንዱም ነገር ላይ አሁን ስቅለቱ ስለሆነ ዋናው part በስቅለቱ ዙሪያ ስቅለቱን በተመለከተ ሳይሆን እንዳልኩ ከሞት መነሳቱን በተመለከተ ግን የጻፈ secular የሆነ scholar ካለ፣ የታሪክ evidence ካለ፣ ማስረጃ ካለ የፈለግከው ቦታ ገብተህ አውጥተህ ምናምን ማሳየት ትችላለህ። አይ አሁን ማሳየት አልችልም ካልክ ደግሞ አሁን ዋናው ሀሳቤ አንተ በአራት አምላክ ስለምታምን normally አንተ ጋር ብዙም እንደዚህ ማፋጠጥ እስልምና ላይ ብቻ ያለህ ነገር እንድታወራ እንድጠይቅ ነው የፈለግኩት እንጂ already እኔ አራት አምላክ አመልካለሁ የሚለኝን ሰው ምንም ብዬ እንትን question ላደርገው አልችልም። ገባ ዮናስ?
እሺ ስማኝ፣ አሁን ለምሳሌ like በኦርቶዶክስ ቤተክርስቲያን ውስጥ ለማርያም ይዘመራል አይዘመርም?
እኔ አልተቃወምኩም። አንተ ማርያምን ማምለክህን እኔ አመልካታለሁ አራተኛ አምላክ ብዬ እቀበላለሁ ብለኸኛል። ማምለክህን እኔ አልቃወምህም። እሺ ያ ያንተ እምነት ነው። በቃ አንተን ካሳመነህ ችግር የለውም። ያንተ እምነት ነው። እኔ ምንም እንትን አይለኝም። ተረዳኝ። So ለዛ ነው ክርስትናውን እንትወውና አንተ አሁን በ Bible ስለማወራ አንተ ጋር አንተ እንደዚህ እንደዚህ ስለሚሆን እኔ ይህንን ነገር እቀበላለሁ ያልከኝ ስለሆነ እሱን እንትወውና እስልምና ላይ ብቻ እናወራ ብዬ ነው።
እሺ ስለ like ለዘላለም የሚኖር ማለት ነው። የሚያወራ፣ የሚናገር፣ የሚሰራ፣ የሚኖር ማለት ነው አይደል? እንደ እናንተ አላውቅም። Okay፣ የእግዚአብሔር ባህሪ እንደዚህ ስለሆነ እሺ፣ አላህ አንተ ስትጸልይ ስትሰግድ ተናግሮ ያውቃል ማለት አውርቶ ያውቃል?
አውርተው ስትል እኔ አላህ ጋር እኮ ሁሌም ነው የማወራው። ቁርአን ማለት የአላህ ቃል ነው። ቁርአንን አንብበውና አላህ እንዴት እንደሚያወራ ታውቀዋለህ።
No፣ እሱ መልሶልህ ያውቃል? የአላህን ድምጽ ሰምተህ ታውቃለህ?
No፣ ድምጽ ምናምን ከሆነ አላህ Subhanahu Wa Ta'ala በቃል ደረጃ ያናገሩት እስካሁን ድረስ ሶስት ነቢያቶች ናቸው። አደም አለይሂ ሰላም እና ሙሳ አለይሂ ሰላም እና ነቢያችን ሰለላሁ ዐለይሂ ወሰለም። ሌላ ሰው በሙሉ አናግሮት አያውቅም እስከማውቀው ማለት ነው።
አንተ አምላክ አይደል እንዴ? አላህ አምላክ ከሆነ እኮ ሊያወራ ይገባል። ልጁ አይደል?
ልጁ አይደለሁም። አዎ አምላኬ ነው። ሊያወራኝ ይገባል። እያወራኝ ነው አልኩህ እኮ። ግን በድምጽ ከሆነ የምትለኝ አላህ Subhanahu Wa Ta'ala ራእይ የሚያወርዱት ወይም ደግሞ ለሰዎች ወይም ለተመረጡ አካላቶች የሚገለጽባቸው መንገዶች አሉ። ማለት ራሱን የሚገልጥበት ማለት ነው።
ራእይ እኔ አሁን ስማኝ፣ አጭር አጭር መንገድ ማለት ነው። አሁን የሙስሊም ሆኜ ስሰግድ ስጸልይ የአላህ ድምፁን ያሰማኛል?
አንተ ድምጽ ሰምተህ ታውቃለህ? አይ አያሰማም። ድምጽ የሚባል ነገር አሰማም።
እንዲህ ነው እንዲህ እግዚአብሔር እኮ አሁን ኢዮብ መጽሐፍ ላይ ማለት ነው እግዚአብሔር ይናገራል ይላል። ሰው አያስተውልም እንጂ እግዚአብሔር ይናገራል። So ለምንድን ነው አላህ የማይናገረው?
አናግሮሃል?
Yeah፣ እኔ ድምጽ ሰማለሁ፣ ህልም አያለሁ። አሁን ስጸልይ ማታ ማታ ህልም አያለሁ።
ስለ ህልም አላልኩም። ህልምማ ብዙ ነገር
No፣ እግዚአብሔር በህልም ነው የሚናገረው። ይኸውልህ በቃሉ ይናገራል፣ በህልም ነው።
አዎ አሁን በህልም ደረጃማ እኮ እየነገር አሁን በህልም ደረጃ ማንኛውም ሰው ማንኛውንም የፈለገውን አካል አናግሬያለሁ ድምጽ ሰምቻለሁ ማለት ይችላል። እኔ ግን አንተ የምልህ አንተ እየጸለይክ እንግዲህ ከአራቱ ማርያምን በለው፣ ኢየሱስን በል፣ መንፈስ ቅዱስን በል፣ አብን በል ድምጽ ሰምተሃል። አሁን honest ነው የምትመልስልን እዚሁና በድምጽ አናግሮህ የሚያውቅ አካል አለ ወይ ነው ወይስ ያናግራል ተብሎ ስለተጻፈ ነው የተቀበልከው?
አናግሮኝ ያውቃል። ልጄ ብሎኝ ያውቃል። Like ልጁ ስለሆንኩኝ ማለት ነው።
በምን እርግጠኛ ሆንክ እግዚአብሔር እንዳለ?
ስጸልይ ነው፣ ስጸልይ።
እኮ ስትጸልይ ታዲያ ሰይጣን አለመሆኑን በምን ነው እርግጠኛ ሆንክ?
እኔ ሰይጣን የለብኝም። እኔ ለሰይጣን አልጸለይኩም።
አለብህ አላልኩም፣ አለብህ አላልኩም። ለማንኛውም እሺ ተወውና ኢስላም ላይ ስትመጣ እኔም personally ስለጠየቅከኝ ድምጽ ምናምን ሰምቼ አላቅም፣ እሰማለሁ ብዬም አልጠብቅም። ብሰማም ደግሞ የአምላኬ ነው የሚል እምነት የለኝም።
እንዴ ሀይ አላህ mute ነው እንዴ?
ነው። አሁን አላህ ይናገራል አይናገርም ከሆነ አላህ Subhanahu Wa Ta'ala ይናገራል።
ያን ከሆነ የምጠይቀው ማለት ነው። የአላህን ቃል ይሰማ ዘንድ አስጠጋው ይላል በሱረቱ ተውባ ምዕራፍ 9 ቁጥር 6 ማለት ነው። ስለዚህ አላህ ተናጋሪ ነው። ከለመ አላሁ ሙሳ ተክሊማ ይላል። አላህ ሱብሓነሁ ወተዓላ ሙሳን በንግግር ደረጃ በቃል ደረጃ እንዳናገረው ይናገራል። በኢስራ ወል ሚዕራጅ ጊዜ ደግሞ ለነቢያችን ሰለላሁ ዐለይሂ ወሰለም እንዳናገራቸው ተቀምጧል። አሁን አላህ ያወራል አያወራም፣ ይናገራል አይናገርም ሳይሆን አናግሮሃል ወይስ አላናገረህም የሚል ጥያቄ ነው እየጠየከኝ ያለኸው። So አላህ ይናገራል? አዎ በደንብ ይናገራል። አናግሮሃል ወይ? No፣ እኔን አላናገረኝም።
እና
በቁርአን አማካኝነት ሁሌም ነው የሚያናግረኝ። ምን አልከኝ?
ለምን ትቀበላለህ? አሁን ለምሳሌ እነ prophet አንተ የጠራቸው prophet ኦች ስለሰሙ ነው አይደል የተከተሉት? ለአንተ ደግሞ confirm ሊያደርግልህ ይገባል።
124 ሺህ ነቢያቶች ተልከዋል። ከ124 ሺህ ነቢያቶች ውስጥ አላህ ሱብሓነሁ ወተዓላ ያናገሩ ሶስት ብቻ ናቸው ያልኩህ እኮ ነው። አልሰማኝም መሰለኝ።
እየሰማሁ ነው እኔማ።
አዎ፣ ሰው ሁሉም ሰው የአላህ ሱብሓነሁ ወተዓላ ድምጽ ይሰማል፣ ከአላህ ጋር ያወራል የሚል አስተምሮ የለንም አልኩ። አሁን እንደ እስልምና ስለሆነ የምትጠይቀኝ ማለት ነው። እኔን ደግሞ አናግሮ ያውቃሉ።
እሺ ቅድም አሁን ስለ ክርስቶስ ኢየሱስ መነሳት ስጠይቅ ከመጽሐፍ ቅዱስ ውጪ አሳየኝ ነው አይደል ያልከው? Like በግላቸው experience ያደረጉ ሰዎች
አንተ ነህ ላሳየኝ። ኧረ እኔ እንደዛ አላልኩም።
እኔ መጽሐፍ ቅዱስ መጽሐፍ ቅዱስ እሺ፣ አሁን ለጳውሎስ ተገልጦለታል። ለጳውሎስ ሆነ ወደ ደማስቆ ሲሄድ ተገልጦለታል። እሺ፣ አላህ የተገለጠበትን ቦታ ንገረኝ። እሺ።
ምንድን ነው የተገለጠው?
እዚህ ጋር ጳውሎስ እዚህ ጋር ተገለጸ ሴጣን አለመሆኑን በምን ነው የምታውቀው? የሴጣን መልእክተኛ ተሰጠኝ ይላል እኮ ጳውሎስ።
እሱ በሽታ ነው። ጳውሎስ ስለ በሽታ ነው እያወራ
ተሰጥቶታል። ሴጣን መልእክተኛ።
መውጊያ ነው የተሰጠው እንዳይታበይ፣ የደረሰበት spiritual level ስላለ እንዳይታበይ መውጊያ የተሰጠው። እኔ እያልኩት ያለሁት
ስለዚህ ሴጣን መልእክተኛ ተሰጥቶታል።
እኔ እሱን አላውቅም።
ተሰጠኝ ይላል የሴጣን መልእክተኛ።
ለሱ ነው የተሰጠው። ለሱ ነው የተሰጠው እንጂ ለኔ አይደለም። እኔ ሴጣን መልእክተኛ ከፈጣሪ ዘንድ
ጳውሎስ የሴጣን መልእክተኛ ከተሰጠው የሴጣን እንደዛ ብሎት ቢሆንስ?
አይተው ከሆነ ጳውሎስ የኢየሱስ ተከታዮችን እያሳደደ በነበረበት ጊዜ ነበር አይደለ? እነሱን ለማሳሰር ሲሄድ ከምኩራብ ደብዳቤ አጽፎ እነሱን ለማሳሰር ሲሄድ ነው
በኢየሱስ ዳቦ ስም፣ ቆይ ቆይ፣ በኢየሱስ ዳቦ ስም ይሄ የሴጣን መልእክተኛ already ተሰጥቶኛል እያለ ነው የሰው እና እንዴት ነው የምናምነው?
በኢየሱስ ዳቦ
እንዴት ነው የምናምነው ጳውሎስን?
አልገባኝም። የኢየሱስ ዳቦ ስትል?
ቶ በዳቦ ስም ነው ያልኩት እና በኢየሱስ ስም እንደዛ ብሎ ተናግሮ ቢሆንስ፣ ይሄ ሰው የሰይጣን መልእክተኛ ተሰጠኝ ካለ እንዴት ነው የምናምነው ነው?
ምናልባት ሰጥቶት ከሆነ ምን ታውቃለህ? ምክንያቱም እግዚአብሔር የሰይጣን መልእክተኛ ሰጥቶት ቢሆን በምን ታውቃለህ? ምክንያቱም ግብጾች ላይ የሞትን መልአክ የግብጾች ላይ
ተናግሯል። ተናግሯል። መጽሐፉ ላይ ቃል በቃል ሁለተኛ ቆሮንቶስ ላይ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። እና የሰይጣን መልእክተኛ ተሰጥቶት ከሆነ ለምንድን ነው የምናምነው?
እስቲ አሳየኝ። እሺ ክፍሉን አሳየኝ።
ኧረ ችግር የለውም አሳያለሁ።
ወይ inbox ላክልኝ። እሺ።
አሳያለሁ አይደል?
Okay እሺ። አይ የእኔ ጥያቄ አሁን ኢየሱስ ክርስቶስ እሺ አሁን በቤተክርስቲያን ውስጥ የሚናገራቸው አገልጋዮች አሉ።
አንብበይ። አንደኛ ቆሮንቶስ ምዕራፍ 13 ላይ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ እና ለምንድን ነው የማምነው ይሄን አካል?
ሰይጣን መጎሰሚያ እኮ እንዳይታበይ ቢሆንስ የሰጠው? እሺ እንዳይታበይ ቢሆንስ?
ሊያታልለው ቢሆንስ? እያታልለው ቢሆንስ የሰይጣን መልእክተኛ?
አሁን እሺ እግዚአብሔር ስማ፣ እግዚአብሔር አሁን ከእግዚአብሔር ዘንድ አሁን ክፉ መንፈስ በሳኦል ላይ ሲመጣ ይናገራል መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 16 ቁጥር 23 ላይ ማለት ነው።
በምንድን ነው የምናውቀው? ስለ ሳኦል አይደለም ጥያቄ፣ ስለ ጳውሎስ ስለሆነ ጳውሎስ ይሄ ሰይጣን መልእክተኛ ከተሰጠው ለምንድን ነው የምናምነው?
እኔ አላውቅም። እሱን እኮ ማብራራት
በቃ ጳውሎስ ማስረጃ ሆነ። ቀጥሉ።
ጳውሎስ ሰው ነው፣ ተሳስቶ ሊሆን ይችላል። እግዚአብሔር የሰይጣንን መልእክተኛ አይሰጥም ለሰው።
ምን እንዲያደርግልህ
መጽሐፉ እያለ ነው የተሰጠኝ።
በቃ ተሳስቶ ሊሆን ይችላል። ሰውን የጻፉ እኮ ጳውሎስ እኮ ሰው ነው የራሱ በቃ ተሳስተን እንለፈው።
ተሳስተዋል ብለን እንቀበል።
እኔ ማለት በግሌ ግን የማምነው አሁን ከእግዚአብሔር ዘንድ የሞት መልአክ በሰው ላይ እንደሚላክ አምናለሁ።
ዮናስ ቆይ፣ አሁን ተሳስተዋል ብለን ስንቀበለው ማለት ነው መሰለህ ኢየሱስ ክርስቶስ ተገለጸልኝ ብሎ ያወራውን እንዴት ነው እውነት ነው የምንለው? አሁን እዚህኛው ጋር ተሳስተዋል አለ፣ እዛኛው ጋር ስንመጣ ደግሞ አይ እዚህ ጋር አልተሳሳተም። ምንድን ነው መመዘኛው?
ምንድነው የምታዋክቡኝ እናንተ?
እሺ በቃ ተው ተው ዮናስ ተው። እሺ እንደ ቤት ስራ ውሰደው። ተው በቃ እስልምና ላይ ብቻ ጠይቅ።
እኮ ጠየቅኩኝ እኮ አላህ ለምንድን ነው ዛሬ ማይናገረው ነው እያልኩ ያለሁት።
አላህ ሱብሓነሁ ወተዓላ በግላጭ የሰው ልጅ ሲናገረው ዘንድ ተገቢ አይደለም።
አይ እንዲህ እሱ አሁን መጽሐፍ ቅዱስ ነው I mean ቁርአን ላይ ከደም ስር ቧንቧ ይልቅ ቅርብ ነው ይላል አይደል?
ያው ቅርብ ነው።
ለምን ነው ማያወራ? አንተ ስትሰግድ ሊያወራ ይገባል፣ ሊመራ ይገባል፣ ሊነግር ይገባል፣ ሊገልጽልህ ይገባል።
እኮ እሱን ሁሉም እኮ አድርጓል። አሁን አንተ እኮ አልቀበል ያልከው ለምንድን ነው በድምጽ እማልሰማ? ቆይ አንዴ እንዴ እየደገመብኝ ነው። አንተ ለምንድን ነው በድምጽ ማይነግረኝ ነው ያልክ እንጂ ምን ማድረግ እንዳለብህ፣ ምንድነው ጥያቄ፣ ምን አይነት መልስ ያስፈልግሃል፣ ይህን ሁሉማ ተናግሯል አልኩ። ይህን ሁሉ በ114 ምዕራፎች ውስጥ በቁርአን ተናግሯል። ከቁርአን ውጭም ደግሞ የአላህ ሱብሓነሁ ወተዓላ ንግግር የሆኑ ብዙ ሐዲሰል ቁድስም የሚባሉ ብዙ ሐዲሶችም አሉ። ገባ? በነቢያት አማካኝነት የሚያስፈልግህም በሙሉ ሰጥቷል። ሰው በዛማ ያናግርሃል አልኩ። ምን ማድረግ እንዳለብህ ያናግርሃል። ጸሎትህን ይመልስልሃል፣ ያደርግልሃል። የምጸልየውን ነገር ምናምን በሙሉ በቃ ሁሉንም አይነት ምላሽ ይሰጥሃል። በድምጽ ለምን በጆሮ ያላወራኝ የምትል ከሆነ ግን ተገቢው አይደለም። ምክንያቱም ምንድነው አዲስ ነገር የሚነግርህ? እስኪ ምንድነው የምትፈልገው? እስኪ ያላወራ እንደ logical እንውሰደው፣ ሃይማኖታዊው ምናምን ወደ ጎን አድርገውና logical ውሰደውና ያላወራህ ነገር ምንድን ነው እንዲያወራህ የፈለግከው?
አሁን እኔ ምድር ላይ ተፈጥሬያለሁ አይደል? እሺ አሁን አላህ ፈጠረኝ ብለህ ልቀበል። እሺ ልመን፣ አላህ ፈጠረኝ። እሺ ለምን እንደፈጠረኝ ስጠይቀው ሊመልስልኝ ይገባል። ለዚህ ዓላማ ፈጥሬያለሁ ሊለኝ ይገባል ስጸልይ ማለት ነው። ቁርአን ላይ ደግሞ
አልሰማሁም፣ ስልክ እየገባብኝ ነበር። ምን
አሁን ለምሳሌ አላህ ከፈጠረኝ
እሱ ነው የሚያስጨንቅሽ? ቆይ ቆይ፣
No እንዴት ልመን ካዲያ? አሁን ለምሳሌ ጣዖት ሊሆን ይችላል። ማይናገር ከሆነ ማይናገር ነገር ጣዖት ነው።
አንዴ ኧረ አረጋጋው እንዴ። አላህ ሱብሓነሁ ወተዓላ እኮ በቁርአን ነግሮሃል፣ ለምን እንደተፈጠርክ ለምን ዓላማ እንደፈጠረህ በቁርአን ነግሮሃል። ለዛ እኮ ነው ንግግሩን አሁን አንተ በምን መንገድ ነው የምትፈልገው ያልኩ፣ ገባ? ምክንያቱም እሱ በቀጥታ ስለነገረ። አውጣልኝማ አነስ ወማ ኸለቅቱል ጂነ ወል ኢንስ ኢላ ሊያዕቡዱ የሚለው።
ሱራ ስንት ነበረ?
ለሙሴ እንደተናገረው ታምናለህ? ለሙሴ እንደተናገረው ታምናለህ? ተገልጦለት?
አው ቅድም እኮ አልኩህ አልሰማኸኝም። ቆይ እሺ፣ ሌላ ቦታ አትሄድ እሺ።
ዛሪያት 56።
ሱራ 51 ቁጥር 56 ላይ ሱረቱ ዛሪያት ጋኔንን እና ሰውንም ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። ስለዚህ አሁን አንተ ጥያቄ ጠይቀሃል። ለምንድን ነው የፈጠረኝ አልክ፣ መለሰልህ። እስኪ መጽሐፍ ቅዱስ ላይ ለዚህ ምላሽ ካለ ጥሩ፣ ካልሆነ በጆሮ ሹክ ሲልህ ለምን ፈጠርኩ አለ። እስኪ በድምጽ ሲያወራ።
የግል purpose ልናገር እንዴ?
No አይደለም፣ እሱ የነገረህን ንገረኝ። ለምን ዓላማ ፈጠርኩ ነው?
ዓላማ አይነገርም። ዓላማ እስካላሳካው ድረስ ለምን እነግርሃለሁ?
አይ አይደለም፣ አሁን ለምን እንደፈጠረኝ ሊነግረኝ ይገባል አልክ።
የመጽሐፍ ቅዱስ ትክክለኛ መልካም okay። እሺ አሁን like ከ personal ነገር ልውጣ፣ ከ personal ነገር ልውጣና አሁን ኤፌሶን ላይ አለ።
No አውርቶኛል አላልክም?
ያወራል እሱ ሲያወራ
አላልክም? አሁን አንተ በድምጽ ደረጃ አውርቶኛል አልከኛ። እስኪ አንተ አሁን እንዲያወራህ የፈለግከው ምንድን ነው ስልህ፣ ለምሳሌ ለምን ዓላማ እንደፈጠረ ሊነግረኝ ይገባል አልክ። ሲያወራህ ምን አለ?
ነገርኩህ እኮ የግል personal የሆነ ነገር ማውራት አልችልም። እሱም በግሌ ነው፣ አደባባይ እስካልነገረኝ ድረስ በግሌ ነው መያዝ ያለብኝ።
አንዱ ሰው በጆሮአቸው እየመጣ እግዚአብሔር ወይም ደግሞ አንተ የምታመልከው አምላክ I think ወይ ማርያም ወይ ኢየሱስ ምናምን በጆሮአቸው እየመጣ እኔ አንተን እኮ የፈጠርኩ ለዚህ ዓላማ ነው እያለ ይናገራል፣ ያወራቸዋል ነው የምትለኝ አይደል? እሺ ሌላ ነገር ንገረኝ እስኪ፣ ምን እንዲልህ ትፈልጋለህ? ሌላ
አምላክ እንደሆነ በግሌ ሊያረጋግጥልኝ ይገባል። እሺ እኔ አሁን ከዛሬ ጀምሮ እጸልያለሁ ወደ እየሰማሁ
አንዴ የእግዚአብሔርን ድምፅ ሰምተዋል?
ሰምቻለሁ።
ምንኛ ነው የሚያወራው?
በሚገባኝ ቋንቋ ነው። አረበኛ ብቻ አያወራም።
ምንኛ ነው ያወራህ አንተ?
አማርኛ ነው። በእንግሊዝኛም አውርቶኝ ያውቃል።
አማርኛ ካወራ ምን አይነት አማርኛ ነው የሚያወራው? የወሎው ነው ወይስ የጎንደሩን?
የተቀላጠፈ ስህተት ያሌለበት በሚገባኝ ይኸውልህ፣ ተብታባም ከሆንኩኝ ሊተባተል።